በሐዋሳ ከተማ መናኸሪያ ክፍለ ከተማ ሚሊኒየም አደባባይ ቀበሌ ነዋሪ የሆኑት ወይዘሮ ታደለች ከበደ በመኖሪያ ግቢያቸው ባለቻቸው አነስተኛ ስፍራ በጀመሩት የዶሮ እርባታ ስራ ውጤት እያገኙበት እንደሆነ ይናገራሉ።
አንድ ናቸው፣ የሚወልዱ ዶሮች ናቸው። የፈረንጅ ዶሮች መሬት አይወዱም። እንደዚህ ለአንድ ወቅት ውጪ ሄጄ ነበረና እዛ ስላየሁኝ ቤት ቢኖራቸው ይሻላል ብዬ ምርጫ አድርጌ ይህንን ቤት አሰራሁላቸው። እያደጉ እንትን እያሉ ሲመጡ ደስ አለኝ። እንደገና ልጅ ጨምሬ ለምን አልገዛም ብዬ ጨመርኩ ነው። 100 ዶሮ አድርጌያለሁ እና መቀመጥ እድሜ ይሄንን ኃይል ነው ብሎ እድሜ ወስኖ መቀመጥ ጥቅም የለውም። ድክመት ነው፣ ስንፍና ነው። አዎ፣ እና መስራት ነው ወሳኙ። ጭንቅላትና ፍላጎት ነው። ሁሉ ነገር በእጃችን ነው ያለው።
እንደ ወይዘሮ ታደለች ሁሉ በዶሮ እርባታ ስራ የተሰማራው አቶ ምስክር ካሳ የመስሪያ ቦታ ቢመቻችለት አሁን ካለበት በተሻለ ለመስራትና የገበያውን ሁኔታ ለማረጋጋት አቅሙ እንዳለው ይገልጻል።
ለመስራት እኔ አሁን እዚህ መሰራው በራሴ አይደለም፣ ያው እንትን ብዬ ነው የምሰራውና እሱ ቦታ ድጋፍ ቢኖረኝ እኔ በአብዛኛው ጥሩ ሆኜ መስራት እፈልግ ነበር።
አልጋ ቤት በማከራየት የሚተዳደሩት አቶ መስፍን ማሞ በበኩላቸው ያላቸው ቦታ 250 ካሬ ሜትር ብቻ ቢሆንም ትንሽ ናት ሳይሉ የተለያዩ የጓሮ አትክልቶችን በማልማት ለቤት ውስጥ ፍጆታ ከወጪ መዳናቸውን ይናገራሉ።
በቀላሉ ካሰብንበት ይቻላል ነው የኔ መልእክት። ከሰራን ችግኝ የለኝም አፈር የለኝም የሚባል ነገር አይሰራም። ለኔ ባለው ነገር መጣር ነው፣ ባለው ነገር መስራት ነው። ከሰራን ጎመን ይኸው ከቤት ይበላል፣ ሰላጣ ከቤት እንበላለን፣ ቆስጣ ከቤት እንበላለን። እንደዚህ የምታዩት ሮዝመሪ ሁሉ ከዚሁ እንጠቀማለን። ስጋ መጥበሻውን፣ ሁሉንም ነገር በትንሽ ነገር ብዙ ነገር መስራት ይቻላል ነው።
በቀበሌው ካለፉት 2 ዓመታት ወዲህ በከተማ ግብርና ስራ የተሻለ ግንዛቤ በመፍጠር አመራሩ ተግባሩን ከራሱ በመጀመር በተሰራው ስራ ዛሬ ላይ በቀበሌው የሚታይ ውጤት ለማየት መቻሉን የገለጹት የመናኸሪያ ክፍለ ከተማ ሚሊኒየም አደባባይ ቀበሌ ዋና አስተዳዳሪ አቶ ዘመቻ መልካሙ ናቸው።
ቅድም ለማየት የሞከርነው ለአብነት ነው። በርካታ ሰዎች በቤታቸው በቤርጓቸው ውስጥ ግቢ ውስጥ በዚህ በኩል ቤርጎ እየሰሩ በዚህ በኩል የሌማት ትሩፋት የከተማ ከመሬት በላይ ግብርና እየሰሩ እየተጠቀሙ ያሉበት ሁኔታዎች አሉ። ከዶሮ ጋር ተያይዘው የሚቀንሱ ዶሮዎችን ከማህበራት ነው አመጣ ነው። አሁን የቅድሟ ሴትየው 20 የገዛችው ሌሎችም እንደዛ 5 ተገዛለ፣ 15 ተገዛለ፣ 60 ገዛለ፣ 120 ገዛለ። ስለዚህ በአሁኑ ሰዓት በጣም ውጤታማ ነን። እንደኛ ቀበሌ በጣም ሰው ውጤታማ ነው። ራሱ ሰው ይናገራል።
ቀበሌው ለህብረተሰቡ እየሰጠ የሚገኘውን አገልግሎት የተሻለና ጥራቱን የጠበቀ ለማድረግ ማነቆ ሆኖ የቆየበትን የቢሮ ጥበት ለመቅረፍ የሚያስችል ሁለገብ ህንፃ ለማስጀመር የመሰረት ድንጋይ ያስቀመጠ ሲሆን ህብረተሰቡም የድርሻውን ጠጠር እንዲያበረክት አስተዳዳሪው ጥሪያቸውን አስተላልፈዋል።